ማዳም ማዳም በቃ ብስሚላ። አሁን እኮ ማዳሙ ናቸው የኢጃዛ ቤት ባለቤቶች። ሁለት ሻንጣ ልብሴን ገዛዝቼ ምናምን ብሬ 8 ወር አንድ ብር የለኝም። ኢትዮጵያ ነው የምልከው። እኔና ብር አንነካካም። ምንም የማውቀው ነገር የለም ስለ ብር። እኔ ድርሃም 100 ብር፣ 50 ብር፣ 10 ብር የትኛው እንደሆነ አላውቅም። 7 ወር ሙሉ ማለት ነው። 7 ወር ሙሉ በቃ የነበርኩት እስር ቤት ነው በሉ። ከዛ ወጣሁላችሁና ይሄን የምነግራችሁ ለእናንተ እንዲጠቅማችሁ ነው። ይሄ ለወሬ ምናምን አይደለም guys። እዛ ውስጥ አሁን የማነግራችሁ ብዙ ነገሮች አሉ። ማዳም ቤት የተፈጠሩ ነገሮች። ሴትዮዋ ቅናታም ነበረች። ቅናታም፣ የቅናታም መጨረሻ ታምናላችሁ? ሂጃብ እንደዚህ እኔ ሂጃብ እንደዚህ ስጠመጥም ያምርብኝ ነበር። የዛኔ ትንሽ ፊቴ ሞላ ሞላ ያለች ነበረች። እንደዚህ ነበር የሚጠመጠመው ማለት ነው። እንደዚህ ነበር የሚጠመጠመው። እሱን ሂጃብ አስወልቃኝ ይሄ ኢንዶኔሲያዎች የሚያደርጉት አሏ ከአንዱ ራስ ልብስ እንደዚህማ እንትን ብትያለሽ ብላኝ ዩኒፎርምና እሱን ሂጃብ አስለብሳኛለች። እሱን ሂጃብ አስለብሳኛለች። ከዛ ወጣኝ ከዛ ቤት። ከዛ ቤት ብር አላቅም ስላችሁ 7 ወር ሙሉ እናንተ አሁን ባላችሁበት ሰዓት እንደውም ስልክ በእኔም ሰዓት ጥሩ ነው፣ ስልክ ምናምን ይሰጣችኋል። ብሩን አላቆም ያልኳችሁ ደሞዜን ተቀብዬ በእጄ ቆጥሬው አላቅም። ካርድ እገዛለሁ፣ ብሩ ወደ ኢትዮጵያ ነው የሚላከው። ገባችሁ? ከዛ መጨረሻ ላይ ልብስ እንዴት እንደገዛው ልንገራችሁ። የሴትየዋ ባል በጣም ጥሩ ሰው ነበረ። በጣም ጥሩ ሰው ነበር እና ወደ ኢትዮጵያ ወደ እንትን ልሄድ ስል እሱ ነው አልከራማ የሚባል ሱቅ ነበረ፣ አስታውሰዋለሁ። ልብሱም ሻንጣውም አውቀዋለሁ፣ በቃ አስታውሰዋለሁ። እሱ ነው ልብስ የገዛዛሁበትን ነው የከፈለልኝ፣ ሊያሳፍረኝ ማለት ነው። ገባችሁ? 7 ወር 7 ወር ነው የሰራሁት። በ7 ወር ውስጥ በቃ አልሰራም ብዬ መጨረሻ ላይ በምንድን ነው አልሰራም ያልኩት? እኔ ኢትዮጵያ እያለሁ decor ሰርቻለሁ፣ የመኪና decor ሰርቻለሁ፣ ቡቲክ ሰርቼ አውቃለሁ። መርካቶ ነው ሰፈሬ፣ ጎጃም በረንዳ ፒያሳ ቅርቤ ነው። ሁሉንም የማውቅ ልጅ ነኝ። ምንም በቃ ማለት ትዕግስት አንዳንዴ ያውቃል። እና ሴትዮዋ በጥፊ መታኛለች። መጨረሻ በቃኝ ብዬ የወጣሁበት ቀን የዛን ቀን ነው። በጥፊ የመታችኝ ቀን አይደለም። በጥፊ የመታችኝ ቀንማ ተነፋርቄ ተነፋርቄ መልሼ እዛው ተኛሁኝ። ከዛ እኔ የማውቀው እህቴን ነው። በቃ እዚህ ሀገር እኔ እንደዚህ ቢሆን አልመጣም ብዬ አውቃለሁ። አልሐምዱሊላህ ረብል ዓለሚን። ከዛስ ይሄንን የምነግራችሁ ማያልፍ ነገር የለም በህይወት ውስጥ የትኛውም ነገር የትኛውም hustle ያልፋል። በቃ የትኛውን ነገር hustle ካደረጋችሁ ያልፋል። ከዛ ወጣው ከማዳም ቤት ማርቲ የምትባል እንትናችን። ከዛስ አሁን ትክክለኛው ስቃይ ጀመረ። ትክክለኛው ስቃይ ጀመረ። ማርቲ ጋር ሆነን የመጀመሪያ ስራ የገባሁት የት መሰላችሁ? መዲና ዛይድ፣ መዲና ዛይድ ነው። ቆይ ላስታውስ። No፣ አቡዳቢ፣ አቡዳቢ መዲና ዛይድ የሆነ building ውስጥ ነበር የመጣሁትኝ። ከዛ እዛ አቡዳቢ መዲና ዛይድ የመጣሁበት ቦታ እዛም አንድ ወር ነው የሰራሁት። እኔ በቃ ሰው ቤት አልሆንልኝም። ወጣው። ከዛ አንድ ወር ሰርቼ የአንድ ወር ደሞዜ ራቢያ የምትባል ጓደኛ ነበረችን። ራቢያ የሰራችበት ቤት ከእንደገና ሄድኩኝና አንድ ወር ሰራሁ። አንድ ወር ሰርቼ ወጣሁኝ ከዛ ማለት ነው። ከዛ ከወጣሁኝ በኋላ ከዛ የት ነው የሄድኩትኝ? መዲና ዛይድ። መዲና ዛይድ ሄድኩኝ። መዲና ዛይድ ማለት 4 3 ወር ነው የሰራሁት። 3 ወር ነው 2 ወር ነው የሰራሁት ነው 2 ወር ነው የሰራሁት። ማዳም የሆነች አበሻ ጋር እዛ የእንትኑ ቤት ራስቼው ነበር። ኮንትራት ቤት ራሱ የወጣሁት በዚህ ምክንያት አንድ አበሻ ሀዲያ የምትባል፣ ሀዲያዎችን አሁን አልወዳቸውም። ስማቸው ሀዲያ የተባሉ ሰዎች አልወዳቸውም guys። ደም እንባ ነበር እናቷ ቤት ስንሄድ ደም እንባ ነበር የምታስለቅሰኝ። ደም እንባ። ሀዲያ የሚባል ስማቸውን ሳገኛቸው በቃ ሀዲያ ራሱ የሚባለው ነገር ስጦታ መሆኑን ሳስበው እናድዳለሁ። ወላሂ አስታውሳታለሁ። የተረገመች እርጉም ጥቁር ናት። ልቧም እንደዛ ጥቁር ነው guys። አላህ ይቅር ይበለኝ። አረብኛ እንዳላቅ የማታረግብኝ ጥረት አልነበረም። አረብኛ እንዳላቅ የማታረግብኝ ጥረት አለ guys። እናንተ ወላሂ ነው የምላችሁ። ይሄ እንትኑን ሽቶ ነግሬያችኋለሁ። ይሄን ነገር ሽቶ አምጪ ብላኝ ሴትዮ አጥር አምጪ ብላኝ አጥር ነበር የሚባለው። እንጨት ሰብስቤ ስወስድ እኔ አሁን ሳስበው ያስቀኛል። በሰዓቱ ግን በጣም አልቅሼበታለሁ። ሽቶ አምጪ ብላኝ የመጀመሪያ ቤት ነው የምነግራችሁ፣ ኮንትራት ቤት እንጨት ሰብስቤ ላስሄድ ማላገጫ አድርጋኛለች።
ማላገጫ ወላሂ በቃ ምግብ የሆነ ነገር ወላሂ የሆነ ነገር አምጪ። እውነት አሁን እናንተ አልፎ ምናምን ነገር like እንደ እንትን ሲወራ ምናምን ያስቃችኋል። በሰዓቱ ግን አሁን ለእናንተ ሳወራ it's okay ችግር የለውም። ግን በሰዓቱ ላይ ስታስቡት ምናምን በቃ ትናደዳላችሁ። ወይኔ ከሀገሬ የወጣሁት ለዚህ ነው ምናምን ትላላችሁ። ማሮቼ ወላሂ ላዚም በረሃብ ትቀጣን ነበር። እኔና ኢንዶኔሲያዎቹ በረሃብ ወላሂ ትቀጣን ነበር። አልሐምዱሊላ አሁን እንዲህ ቆርሰን ነበረ። እንዲህ በቃ ሰው ይኸውላችሁ፣ ማርያምን ተቀይሜሻለሁ ውዴ፣ ገና አሁን ነው እንትን ያልኩትኝ እኮ ቤት የገባሁትኝ። ቆይ እስኪ ወሬ ልጨርስላችሁ፣ አትቀይመኝ። በረሃብ ትቀጣን ነበረ። በረሃብ ትቀጣን ነበር ስላችሁ በረሃብ ትቀጣን ነበር። እንትን የለውም። አመናችሁም አላመናችሁም ነጭ ሩዝ ትሰጠንና ለራሷ ውስጡ ዶሮ አድርጋ ምናምን እሱን ጊዜ ሳስብ እንባ ይመጣል። ለራሷ ውስጡን ዶሮ አድርጋ ምናምን ከላይ ለራሷ እኛ የፈረደብን ነጭ ሩዛችንን እየበላን እንውላለን። ጠባቅ ነበር የምሰራው። ከዛ በሰዓቱ አሁን ሽቶ ያልኳችሁ ነገር ያሳቃችሁ በሰዓቱ እኔን አስለቅሶኛል። ለምን ባስለቅሶኛል? ከዛ እንትን አለን ወላሂ እውነቴን ነው። ለእናንተ አሁን እንጨት ምናምን ብዬ ሳወራላችሁ ምንም ላይመስላችሁ ይችላል። እኔን ግን በሰዓቱ ደም አስለቅሶኛል። ደም ታውቃላችሁ። ለእናንተ አሁን ቀልድ ምናምን ነው የሚመስላችኋል። ሰው የሆነ ነገር አጥፍታችሁ ወይ የሆነ ነገር ማዳማ ስህተታችሁን አለ ሴትየዋ የጮኸችብኝ ጩኸት፣ አበሻዋ ያላገጠችብኝ ማላገጥ ሲገናኝ በሰዓቱ አልሐምዱሊላህ ረቢል ዓለሚን እኔ በጣም አመስጋኝ ነኝ። በጣም እኔ በተሰጠኝ ነገር አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን። ከዛስ አበሻ የምጠላው አሁን እኔ ከአበሻ ጋር መስራት የማልወደው ለዚህ ነው። የእናንተን ለውጥ አይፈልጉም። እናንተ ወድቃችሁ ስታለቅሱ ስትለምኑ ምናምን ነው ማየት የሚፈልጉት አብዛኞቹ እዚህ ሀገር ያሉ ሰዎች። ከዛስ እንደዛ እያደረገች ምናምን ከዛ እኔ ወጣሁኝ። ከዛ መጨረሻ ላይ ከዛ ቤት ምን ሆና እንደወጣች እነግራችኋለሁ። ከዛ ወጣሁኝ። ከዛ ነገርኳችሁ። ከዛ መዲና ዛይድ ገባሁላችሁ። መዲና ዛይድ ብርድ ነው። ወይኔ ብርዱ፣ ወይኔ ብርዱ፣ ወይኔ ብርዱ። አሁን እኔ ለእናንተ ሳወራ መዲና ዛይድ ገያት ያለው አላህ እንግዲህ እንትኑን ይስጣችሁ፣ ትጋዜውን በቃ ትዕግስቱን ይስጣችሁ። ሁለት ልጆች አሉ እዛ ቤትም ሀዊ የምትባል ናት፣ አበሻ ናት። ስማቸውን ደግሞ ጭንቅላቴ ላይ ጽፌዋለሁ። ሀዊ የምትባል ናት። ፀጉሯ ቁርንጭጭ ነው፣ የፀጉሯ ቁርንጭጭነት እና ማዳማ እሷ ናት። የቤት አስቤዛ ምናምን የምትገዛው እሷ ናት። እዛ ቤትም ማለት ነው። እዛ ቤት የምግብ ምናምን ችግር የለም። አልሐምዱሊላህ ረቢል ዓለሚን የምግብ ችግር የለም። ግን አበሻዋ ምንም አሰራም። ምድርና ፎቅ ነው ቤቱን። ቤቱን ታጸዳላችሁ፣ ልብስ ትተኩሳላችሁ። ምድርና ፎቅ ነው፣ ቤት ታጸዳላችሁ፣ ልብስ ትተኩሳላችሁ። የሀበሻዋ ስራዋ ምንድን ነው? ልጅቷን ማጫወት። አንድ የ6 ዓመት ልጅ አለች። የ6 ዓመት ልጅ አስባችኋል? የ6 ዓመት ልጅ ማዝናናት ነው ስራዋ። ሌላ ምንም። እሱንም እኮ ሀውያ የለኝም፣ ኢቃማዬን ገና አላሰራውም። ጠፍቼ እየሰራው እኮ ነው። ሰው ምን ይለኛል? በቃ ስራ ፈታሽ ላለመባል እዛ ቤት እየሰራው ነበር ነው። ከዛ 3 ወር ነው የሰራሁት። 3 ወር no 2 ወር ነው የሰራሁት። 2 ወር ሰራውና guys ጠዋት 5 ሰዓት ነው የምነሳው። እሷ ተኝታ 5 ሰዓት ትተኛለች። የምትነሳው ሪም ተነሺ ነው የምትላችሁ። ሪም ተነሺ ልክ እንደ ማዳም ማለት ነው። ማዳም ልክ alarm ኡ ሲሞላ እንደምትቀሰቀሳችሁ ትቀሰቀሰኛለች። እነሳለሁ። ለእነሱ ሻይ ምናምን ቤላዩን እንትን አለ ጠባቅ አለ ምናምን። ጠባቁ ምንም አይሰራም። ጧት ጧት እናንተ ናችሁ የምሰሩት። ቤላዩን ምናምን ሰራላችሁ። ከዛ ቤት ታጸዳላችሁ ምናምን። ከዛ ትምህርት ቤት ደግሞ አንዳለች ሴት አለች። ቤቱን አጽድታችሁ እሷ ቢያንስ ሄዳ እንኳን ልጆቹን አታመጣም። ምሳ ሰዓት እሷ ትተኛና እኔ ልጅቷን ሄጄ ማመጣው ለብቻ ሴት ልጅ ለብቻ አትመጣም። የዛን ሰዓት በጣም ነው የማስታውሰው። ሄጄ እኔ የአበሻ ማዳም ነው ያሰቃዩኝ guys። እኔ አረቦች ምናምን ይሻሉኛል ወላሂ። ሄጄ ምሳ ሰዓት ላይ ልጅቷን አመጣታለሁ። ገባችኋ? እሷ already ምሳ ሰዓት ላይ ከእንደገና ትተኛለች። እኔ ማታ አምሽቼ ነው የምተኛው። እሷ ምሳ ሰዓት ላይ ትተኛለች። ሀቂቃ እውነቴን ነው የምላችሁ፣ ወላሂ እየዋሸኋችሁ ምናምን አይደለም። ይሄንን ወረቀት ሳይኖረኝ ለ2 ወር አሳልፌዋለሁ። እሷ ማታም በጊዜ ነው የምተኛው። Already ምሳ ሰዓት ደግሞ ልጅቷን ከትምህርት ቤት የሚያመጣት ስለሌለ ትምህርት ቤት ሄጄ ማመጣት እኔ ነኝ። ልጅቷን ሄጄ ሳመጣት 2 ሰዓት ተኩል ይሆናል። 2 ሰዓት ተኩል or 3 ሰዓት ይሆናል። 3 ሰዓት ከዛ ምሳዬን ምናምን እስከምበላ፣ የተሰጠውን ልብስ ምናምን እስከምታስገቡ ምናምን 5 ሰዓት ይሆናል። በዛች ሰዓት አንድ ሰዓት አትሆኑም። 30 ደቂቃ እንደዚህ ብላችሁ መግለጥ በሉት። ማዳምዬ በቃ እሷ እዛ ቤት አስራ ምናምን ዓመቷ ነው፣ 12 ዓመቷ ነው ምናምን ነው፣ አስታውሳታለሁ። ለ2 ወር ነው የሰራሁት እኮ አልኳችሁ። ከዛ የሆነ ሰዓት ይመራችኋል። በቃ እኔ ልጅ የለኝ የዛን ሰዓት፣ አልወለድኩ ምን አላልኩ። ለምንድን ነው እንትን የማልለው አልኩኝ። በቃ የሆነ ከራሳችሁ ጋር ትታገሉ የለ ለምንድን? ከዛ ማርቲ የዛን ጊዜ ከዛ እኔ እንደምታይኝ ቀልጣፋ ነኝ፣ እንትን አይለኝም። ከዛ ገጠር ውስጥ ነው ጠፍታችሁ ገጠር ውስጥ ሄዳችሁ ስትሰሩ ማለት ነው። ከማዳም ቤት ሳትሰሩ ወረቀት ሳይኖራችሁ ጠፍታችሁ ራሱ ሰው ዘና ብሎ በሚኖርበት ሀገር ሄዳችሁ ገጠር ውስጥ ስትሰሩ 2 ወር 7 ወር ስንት ሆነ? አጠቃላይ ሰው ቤት የሰራው ጊዜ 9 ወር ሆነ። ከዛ የት አባቱ ተውት። ለምን እዛ ቤት ደግሞ በምንድን ያቆምኩት? አዎ ብርድ መታኝ። ብርድ መቶኝ በቃ ንቅ አደረገኝ ማለት ነው። በቃ መተንፈስ ብርድ መታ። አዎ ብርድ መቶኝ ነው ያቆምኩት። አልሰራም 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 አልኩኝ። በቃ አልሰራም። Delivery መጥቶ ይውሰደኝ፣ አልሰራም፣ በቃ አልፈልግም አልኩኝ። ከዛ ትዝ ይለኛል እኔ ማርቲ ሆነን ኬማ የዛን ጊዜ ኬማ ቤንያስ የሚባል ነበረን። ስብሓናላ የመጀመሪያ ቀን ሲሄድ አንድ ሴትዮ ጋር አገኘሁኝ። ኬማ ይሄ ኤግዚቢሽን ውስጥ ማለት ነው። ኤግዚቢሽን ውስጥ አገኘሁ። ትጀረባላችሁ ትጀረባላችሁ ማለት تفضلي مدام تفضلي مدام በቃ active መሆን አለባችሁ። ትፈትና ወይኔ ያለ ፈተና ግን አለ። تفضلي مدام تعالي اشتري ማትገዛውን የምትገዛውን تفضلي በቃ ፍዝዝ ብትል ምናምን تفضلي تعالي شوفي مدام ምናምን ያላችሁ መጣራት አለባችሁ። ዝም ብላችሁ ከቆማችሁ በቃ በማግስቱ ማሰላማ ነው። ከዛ 2 ቀን ሰራሁኝ እዛና ከዛ አስወጣችኝ ሴትዮዋ። ከዛ አስወጣችኝና 2 ቀን የሰራሁትኝ 2 ቀን ሰርቼ ሴትዮዋ ላሻለችኝ፣ ውጪ ውጪ በቃ አንፈልግም አለችኝ። ሱብሃናላህ ከየት የመጣች እንደሆነች ማላቃት ቻይና አጋጠመችኝ። ቻይና አጋጠመችኝ። ቻይናዋ ጋር ሰጥ ለጥ ብዬ ለምን ሰራሁኝ? አዎ አመት ሰርቼ አውቀዋለሁ። መህረጅ ይባላል ሳዑዲ። አዎ አመት ሰራሁኝ። ቀን አንድ ረፍት የላችሁም። 20 ቀን ይሰራል። 20 ቀን ረፍት ናችሁ። ብሩ አይቀመጥም። ግን ከዛ እኔ ሴትዮዋ ወደደችኝ። ወደደችኝ ስላችሁ ቀን ሙሉ ነበር የምሰራው። ቀን ሙሉ እንዴት ብዬ ልንገራችሁ? ከዛ በቃ ሴትዮዋ ወደደችኝ። ሁሉም ቦታ ስትሄድ ሻርጃ፣ አጅማን፣ ሁሉም ቦታ ሰባቱም ከተማ ከእሷ ጋር ነው የሚሄደው። ሰባቱም ከተማ ከእሷ ጋር መሄድ ጀመርኩኝ። ቋንቋ ቻልኩኝ። ቋንቋ ብዙም አልችልም ነበር አረብኛ። ከዛ አላህ ቻይ በቃ ቻይ ጌታ ነው ብዬ የማስበው ለምን ታውቃላችሁ? ከዛ በ ID ያቸው ደግሞ የሚያቅራሩባችሁ ሰዎች ይመጣሉ። በ ID አሁን ደግሞ ከማዳም ቤት ወጥታችሁ ውጪ ተቀጠራችሁ አይደለ? ውጪ ደግሞ ስትቀጠሩ በ ID ያቸው ሊጎርሩባችሁ የሚፈልጉ ሰዎች ታገኛላችሁ። አበሻ ሆነው በ ID ያቸው በቃ mood ሊይዙባችሁ ID ስለሌላችሁ ከነሱ በልጣችሁ እየተገኛችሁ ምናምን። ይሄንን ደግሞ አልኳችሁ ለምን እንደሆነ ንንገራችሁ። ወጣሁኝ። ከዛ በቃ እየሰራው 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 አልሐምዱሊላህ ቆንጆ ደረጃ ደረስኩኝ። ቲክቶክ አላቅም ምንም አላቅም። አመናችሁም አላመናችሁም ለእናቴ ከዚህ ሀገር ከእህቴ ጋር ሆነን ማንኪያ ሳይቀር ካርጎ አድርጌላታለሁ። ማንኪያ ሳይቀር ካርጎ አድርጌላታለሁ። መጠየቅ ትችላለች። ለራሴ የፈለግኩትን እያደረኩ መኖር ጀመርኩኝ። በቃ እንደ ማንኛውም ሰው ኢጃዛ ቤት ተከራይቼ ምናምን አጅማንም ሲሆን ሻርጃም። ከዛስ የሆነ አንዳንድ ጊዜ የሆነ ብር ሲመጣ ምናምን ችግራችሁን ትረሱታላችሁ guys፣ ችግር ትረሳላችሁ። ችግር ይረሳል። ብር ስታገኙ ምናምን ችግር ይረሳል። ይቺ ያሳለፋችሁት ማዳም ቤት ምናምን ነገር ትጠፋለች። ከዛስ ጠበስኩ ጠበስኩ።
አሁን ስሙን መጥራት ማለት ጠበስኩላችሁ። ከዛ እናቴ ጉሮሮ ላይ ቆሜ ካላገባሁ ትረሳላችሁ። የሰው ልጅ እንደዚህ ነው። የሰው ልጅ እንደዚህ ነው። ወላሂ ላዚም እንደዚህ ነው። የሰው ልጅ እንደዚህ ነው። ችግሩን የሆነ አንድ ነገር ስታልፉ ትረሱታላችሁ። ከዛ ጠበስኩና እናቴን ቁጭ ብድግ አሳጣኋቸው ቤተሰቦቼን። አገባለሁ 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 በቃ የዛን ጊዜ ወላሂ ነው የምላችሁ በስነስርዓት በቅጡ ራሱ 20 ሞልቶኛል። አገባለሁ ስል 20 ራሱ አልሞላኝም guys፣ 20 አልሞላኝም። አይ 20 ዓመቴ ቢሆን ነው 20 ዓመት ቢሞላኝ ነው ካላገባው በቃ ካላገባው ሞቼ ይገኛሉ አልኳት እናቴን። እናቴ አልፈቅድም ብላ ከዛ አባቴን ደውዬ በእናቴ በእህቴ ባልያዝኩት ነገር የለም። ከዛስ እንትን ተባለ፣ እንትን ተፈቀደ። የዛኔ በቃ ይሄንን ሁሉ ችግር አስባችሁታል። ያንን ሁላ ችግር አልፌ መጥቼ በቃ ማግባት አለብኝ ማግባት አለብኝ ካላገባው እኔ ሞቼ ይገኛለሁ ብዬ ተቀመጥኩላችሁ እኔ እህታችሁ። ከዛ እናቴ ምን ታድርግ ልጄን ዝም ካልኳት በሀራም ላይ ልትወርቅብኝ ነው ብላ አሰበች። ገባችሁ? ሀራም ላይ ልትወርቅብኝ ነው ብላ አሰበች። እህቴ ይሄን ነገር አስበሽበታል? Fire age ን የሰው ልጅ fire age ኡን ካለፈ ምንም ነገር ያልፋል። Guys፣ fire age ኣችሁን ካለፋችሁ ምንም ነገር ታልፋላችሁ። 20 ወላሂ በቅጡ 20 ሞላኝ አይመስለኝም እኔ የዛን ሰዓት ማለት ነው። I don't know፣ አሁን በደንብ አላስታውሰውም። ከዛ እንትን አልኩኝ ከባለቤቴ ጋር፣ ከቀድሞ ባለቤቴ ጋር። እናቴ እዚህ ነበርኩ እኔ። ለምን አፉ መጣ፣ አፉ መጣላችሁና በአፉ ወረቀቴን አሰራው። ቀራማ ገብቶብኝ ምናምን ነበረ። በአፉ ወረቀቴን አሰራው። በቃ ወረቀት አለኝ። ማን ይቻለኝ guys? በቃ የሆነ ሰዓት ትጠግባላችሁ። የሚጠግብ የሆነ የሚያጠግብ ይህ ሀገር የሆነ ሰዓት መጥቶ እስከሚበርድላችሁ ድረስ የሚያጠግብ ነገር አለው። በዛ ሰዓትም እኔ አልሐምዱሊላህ ማንንም ሰው እንትን አይደለም። በቃ ስራ አለኝ፣ ቤቴ እኖራለሁ ምናምን። ከዛስ ካላገባው ሞቼ ይገኛል። ወረቀቴን አሰራው ጨረስኩኝ። እህቴ አይሆንም ፎዚ አይሆንም ብትለኝ በቃ ማግባት አለብኝ። የዛሬ 5 ዓመት ነው፣ አይ ከ5 ዓመት በፊት ነው። ካላገባሁኝ ብዬ እንትን አልኩኝ። ከዛ በቃ ምንም ማድረግ አይቻልም። ቤት ፈቀዱ። ታላላቆች፣ ሁለት ታላላቆች ቁጭ ብለው እኔ ሶስተኛ ነኝ። ተፈቀደ። የእኔ ቁርጠት ምን ያደርጋቸው። አሁን ሳስበው ግን ምን ሆኜ ነው የዛን ሰዓት እንደዛ የጨለመብኝ እላለሁ። ከዛ አገባሁኝ። አልሆነም፣ አልተሳካም፣ ተለያየን። መጣው ወለድኩኝና ከባለቤቴ ጋር እንደዛ የተቁነጠነጥኩት ልጅ በቃ የሆነ ችግር ሲፈጠር ተፋታን፣ ተለያየን። ማሰላማ ማሰላማ አልኩኝ። ከዛስ ከእንደገና ኮሮና ሰዓት ነበረ። 2019 ነው የወለድኩት እኔ ልጄን። 2019 ስመጣ ከዜሮ ማለት ነው። ከዜሮ ታውቃላችሁ፣ ዜሮ ዜሮ አይደለም የለፋሁበት ምናምን ነገር በቃ ተደረመዘ። ይሄ የደከማችሁበት ምናምን ምናምን ነገር ድርምስምሱ ወጣ። ከዜሮ ማለት ነው። ምን ዜሮ? ከ negative። ያቺ ያፈራሁት ብር ያፈራሁት ገንዘብ ምናምን ጭራሽ መልሼ እናቴ ቤተሰቦቼ ላይ ጥገኛ ሆንኩኝ። ገባችኋ? በቃ ኮሮና ሰዓት ላይ እኔ ምንም አልነበረኝ። ያንን ያ ሁላ ስሰራ አስባችሁታል? 4500 ብር ደሞዜ 4500 ነበር። የዛሬ ስንት ዓመት መሰላችሁ? ከኮሮና ሰዓት በፊት ደሞዜ ብቻ 4500 ድርሃም ነበረ። በደንብ ኤግዚቢሽን ውስጥ 150 ብር ተከፋይ ማንን ነው የምጠይቀው ይነግሯቸዋል። አንድም ቀን ስራ አላቆምም። በቀን 150 ብር ነበር የሚከፈለኝ። ሴትዮዋ ቻይና ናት። ከደሞዜ ውጭ 1000 ብር 500 ብር አገኛለሁ። ቆንጆ። ከዛ ያ ሁላ የለፋሁት ነገር ሄጄ ኢትዮጵያ ሄጄ ወልጄ ስመጣ የለም። ኮሮና ገባ፣ ስራ የለም፣ ባል የለም፣ ብቻዬን። ይሄ የባሉን ርዕስ እንለፈው፣ የሰው privacy ስለሚነካ ማለት ነው። የለም። ከዛ ስብሓነከ ሀሊቅ ወላሂ ላዚም እውነቴን ነው። በዛ ሰዓት እኮ አልኳችሁ ኤግዚቢሽን የሚሰሩ ልጆች መጠየቅ ይችላሉ። 4500 ብር ደሞዝ ነበረኝ።
እየሰራው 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 ብሩም የለም፣ መዝለል ነው መጨፈር ነው፣ ብሩም የለም፣ ምንም የለም። በቃ መጨረሻ ላይ ምን ቀረ? እኔ ቀረው፣ ልጄ ቀረ፣ አልሐምዱሊላህ ረቢል ዓለሚን፣ ቤተሰቦቼ ቀሩ። ከዛ ምንም ምንም በቃ ኮሮና መጣና ጭራሽ ከቤት መውጣት ተከለከለ። እኔ ያለፍኩበትን ስናገር ምንም አላፍርም። ለምን እንደማላፍር ታውቃላችሁ? ዛሬ ራሱ ከእንደገና ብወድቅ አልሐምዱሊላህ እኔ ከእንደገና ማግኘት እችላለሁ። ጤና እስካለ፣ የሰው ልጅ መተንፈስ እስከቻለ፣ መራመድ እስከቻለ እንደ አዲስ መስራት ማበብ ይጀምራል። ከዛ ጓደኞቼ እንደዛ በነበረኝ ሰዓት hi hi bye የሚሉኝ የነበሩት ጠፉ guys። ለዛ ነው የሴት ጓደኛ ማላምነው። የሴት ጓደኛ ማላምነው ለዛ ነው። በነበረኝ ሰዓት match ሲለብሱ የነበሩት፣ በነበረኝ ሰዓት አብረው ሲቁላሉ የነበሩት፣ በነበረኝ ሰዓት አንድ አይነት ስንለብስ የነበሩት ጠፉ ጠፉ። በቃ አንዳቸውም የሉም፣ ጠፉ። ከዛስ ማን ቀረ? እኔ ቀረው፣ ልጄ ቀረ፣ እናትና አባቴ ቀሩ። ማንም አልቀረም። ከዛስ ኮሮና ላይ አመናችሁም አላመናችሁም 1 ብር ውሃ መጠጫ አጥቼ ነበር። 1 ድርሃም፣ 1 ድርሃም። የሆነ ሰው አሁን የሚያውቅ ሰው አለ። ኢትዮጵያ የላኩትን ብር ወደዚህ እየመነዘርኩኝ እየተጠቀምኩኝ ማለት ነው። ከኢትዮጵያ ሰው ወደ ኢትዮጵያ በሚልክበት ሰዓት እኔ ኢትዮጵያ በፊት ሰርቼ የላኩትን ብር መንዝሬ እያመጣሁኝ ከኢትዮጵያ እያመጣሁ መጠቀም ጀመርኩኝ። የቤት ኪራይ የምከፍለው ከኢትዮጵያ እየመጣሁ ነው። ምግብ የምበላው ከኢትዮጵያ እየመጣሁ ነው። ሁሉ ነገር እያመጣሁ የምጠቀመው ከኢትዮጵያ እየመጣሁ ሆነ። ገባችሁ? ከኢትዮጵያ የኢትዮጵያ ብር አለቀ። ጭራሽ የሆነ ሌላ ማንነት መጣ። ብሩ ሲያልቅ ከየት አምጥተን እንክፈል? ከሰው መበደር ነው፣ አልበደርም። ከዛ 1 ብር ታምናላችሁ? 1 ብር፣ 1 ብር ውሃ መጠጫ የለኝም ነበር። 1 ድርሃም ሄጄ ዱካን ለመግዛት ብር የለኝም ነበር። እህቴ ኢትዮጵያ ነበረች። የዛኔ ኮሮና ነበረ። ልጄን ይዛልኛለች። ኢትዮጵያ ነበረች። ከሰው ጋር እኔ ሰው ቤት መሄድ አልወድም። ከሰው ጋር መገናኘት አልወድም። እንደምታዩ እኔ በቃ ሰው ቤት ይሄ እንደዚህ ጥብቅ ምናምን ማለት አልወድም። ወላሂ ነው የምላችሁ። ቢቸግረኝም ቢለኝ ከዛስ አለፈች ያቺ ሰዓት፣ ያቺ ሰዓት አለፈችና ኤግዚቢሽን ተከፈተ። ኤግዚቢሽን ተከፈተ። የቀድሞ ስራ የተመለሰ፣ ቀድሞ ብር ማግኘት የጀመረ። ደሞዜን 4500 ብር አገኛለሁ። ደሞዜን 4500 ብር አገኛለሁ። ከዛስ እዳይን መክፈል ጀመርኩኝ። ከዛ አንድ የሴት ጓደኛ የሚባል ነገር አቆምኩ አቆምኩ። ከዛስ ሌላ ደግሞ ውድቀት መጣ። ምን መጣ? የነበርኩባት ሴትዮዋ ቻይናዋ እቃ ማምጣት አቆመች። አዲስ እቃ ጠፋ። እቃዋን የሚገዛ ጠፋ። እዳይን ከፍዬ ስጨርስ ያለብኝን ስራው ጠፋ። ስራው ጠፋ። ሴትዮዋ already ከቻይና ማስመጣት አቃተዎች። ወደዚህ ወደ ኢማራት እቃ ማስመጣት ተወች። ያላት የድሮ እቃ ነው፣ ቃርዳ ነው። ማን ይግዛው? ቆሞ ጭራሽ ኪሳራ ሆነ። ምን አደርግላችኋለሁ? እኔ ሞኝት፣ እኔ ጅሊት ያልተሰራውን ብር ከራሴ የተሸጠ እያልኩኝ ስሞላ ካስቀመጥኩት ብር አውጥቼ ስከፍል ሴትዮዋ የለችም። ሱቁን ከፍታ እዚህ ሀገር የለችም። በጣም በጣም እኔ በቃ የድድብና የመጨረሻ ይሄ ነው። የድድብና የመጨረሻ የድድብና ጭንቀት። አንዳንድ ጊዜ ሰው ኃላፊነት አይስጣችሁ። የሆነ ቦታ ላይ ማንም ኃላፊነት አይስጣችሁ። ከዛ እየጻፍኩኝ የሴትዮዋን ብር እየጻፍኩኝ የራሴን ብር፣ ወላሂ ለአዚም የራሴን ብር አንድ ሁለት ብዬ ሞልቼ ጽፌ ያውቃለሁ ደብተሯ ላይ። የራሴን ሀቅ፣ የራሴን ሀቅ አላህ በሚያውቀው፣ አላህ ሱብሃነሁ ወተዓላ እኔ ያለው ደብተሩ ቢገለጥ ይታያል። ቆሜ ቆሜ ምንም አልሸጥም። ከዛስ ከራሴ ብር የራሴን ሀቅ ይኸው አላህ በሚያውቀው ማለት ነው። የራሴን ብር የራሴን ሀቅ እጽፈውና ዛሬ ስንት ስትለኝ የራሴን ብር ሞልቼ ከቦርሳ አምጥቼ ከዛስ ይሄ ነገር continuous አልሆንም አለ። ከዛ ቤንያስ አሁን እንትኑን አነሳና ያ ሁሉ ነገር ሲሆን ሰው አይረዳችሁም። ሰው ግን ምንድነው የሚመስለው? እንዴ ይህች ልጅ ስላላት ነው ነው የሚላችሁ፣ ስላላት ነው የሚላችሁ። ከዛስ ይሄ ነገር ምን አመጣ? የኔን ኪስ አመናመነው። እንዴ አልኩኝ። በቃ ከፋኝ፣ ወላሂ ከፋኝ፣ በጣም ከፋኝ። ሱቁ ተዘጋ፣ ከሰረች ሴትዮዋ።
ይሄ እንደዚህ ሆኜላት ከሰረች። በቃ መጨረሻው ተከሰረ፣ ሱቁ ተዘጋ። አላህ አይጣላላ። አሁን ባሌን አገኘ። በዛ መሀል ነው ከመዘጋቱ በፊት ከኤልያስ ጋር ተዋወቅን። ከኤልያስ ጋር ተዋወቅን። ታይላት አለኝ። እሷ እኮ ባዳነት የሌላ ሀገር ሰው ናት። ታይላት በቃ መጨቅጨቅ ጀመረ። እኔን ይሄን ስራ ካለቆምሽ እንዳታናግሪኝ ማለት ጀመረ። ከዛ መጨረሻ ላይ ታውኩትና ስራውን እስከነ እርግፍ አድርጌ ታውኩትኝ። ከዛ ቤት መቀመጥ ስጀምር አሁንም አይቸግረኝም። ኤልያስ አለ አይቸግረኝም። የሚበላው መጠጣው አይቸግረኝም። ግን of course still ልጅ አለኝ፣ መስራት አለብኝ፣ ቤተሰቦቼ መርዳት አለብኝ። ከዛ እኔ እህታችሁ የማልገባበት የለም። ለመጀመሪያ ጊዜ 10,000 ድርሃም ተበድሬ፣ 10,000 ድርሃም ተበድሬ ሱቅ ከፈትኩኝ። ኤግዚቢሽን ልክ ይህንን የሰራሁትን ስራ ከፈትኩኝ። እየሸጥኩኝ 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 በራሴ ኦንላይን መሸጥ ጀመርኩኝ። መጀመሪያ ሪም ፋሽን የሚል account ነበረኝ። እንደዛም ሆኖ አመናችሁ በሴት አቅሜ ከዚህ ከአዲስ አበባ ወልቂጤ የሚያክል መንገድ ሄጄ እቃ ገዝቼ አሰፍቼ ተመልሼ መጥቼ ቤንያስ መጥቼ፣ ቤንያስ ማለት አቡዳቢ ነው። አቡዳቢ መጥቼ አንዲት ልጅ ቀጠሬ ምናምን እንደምንም በቃ ከሊፋ የመጀመሪያ ከሊፋ ነበረ፣ ከሊፋ ነበር የቀምኩትኝ። አልስተካከልም አለ በቃ ተንገዳገደ፣ balance አጣ guys፣ balance አጣ ህይወቴ። ከዛስ እንደዛ ከባሌ ጋር አልተዋወቅንም። የዛኔ ሱቁን ስከፍት አልተዋወቅንም። Wow ሱቁን ስከፍት አልተዋወቅንም። Sorry ተተዋውቀናል፣ ግን እንደዚህ ምናምን relation ምናምን አልነበረንም። ከዛ ከሱም መበደር ከባሌ መበደር ጀመርኩኝ። 10,000 ብር ስበደር ሲያልቅ ሲጠፋ 10,000 ብር ሌላ 10,000 ብር ስበደር ከጎንሽ ነበር የምሰራው ቤንያስ ቻይናዋ ጋር ስትሰሪ። ይኸው መስካሪ አለ guys፣ እኔ ለማወራው ነገር መስካሪ አለ። 10,000 ብር ከሱ ስበደር ሲከስር ከዛ ሰደይ ስንት ደረሰ እሱ ላይ 50,000 ብር። 10,000 ብር ሳመጣ እቃ ሳመጣበት ለካ ቢዝነስ ስትጀምሩ መጀመሪያ የሚያስፈልገው መነሻ ካፒታል ያስፈልጋችኋል። እኔ እሱን ጭንቅላቴ ውስጥ ሳላረግላችሁ ማሮቼ ምሮጠው የቤት ኪራይ አንድ ወር ስንት ነበር መሰላችሁ? 12,000 ድርሃም ነበረ። 12,000 ድርሃም ነበረ። ከሱ ስበደር ከዛ እየሰራው የቤት ኪራይ ስከፍል ምን እየሆነ መጣ? Negative እየገባ መጣ ቢዝነሱ። ከዛ no መክፈል ጀመርኩኝ። የእሱን ከፈልኩኝ 10,000 no ከተለያየ ሰው ብቻ ብዙ ብር ድርሃም እኔ ከሰው እንደዛ ለሰው የማበድረው ሰው ሴትዮ የሚያበድረኝ ጠፋ። እንደዛ ለሰው ብሬን በበደና ሰው እኮ አበድረኝ አበድረኝ ሳይሉ ልስጣችሁ ምናምን የምለው ሴትዮ ሳይ የዛኔ ባልና ሚስት አልነበርንማ፣ እንደዚህ ማንተሳሰብ ነበር። No ከሱ ብቻ አይደለም፣ ከሱ 10,000 ብር ነው የተበደርኩት። ግን የሰው ብቻ 50,000 ከውት ከተለያየ ሰው የተበደርኩት የእቃ ምናምን 50,000 ደረሰ። ከዛስ ወፍ በቃ ወፍ ታውቃላችሁ፣ ወፍ እኔ ማንነት የሌለኝ ማንነት ከሆነ ሰው የኋላ ብር እቀበላለሁ፣ ይጠፋብኛል። ሳላስበው ሳላስበው ይጠፋብኛል። በቃ የሐዋላ ብር የሆነ የሌላችሁ ስታጡ ስታጡ እናንተ የእናንተ ባህሪ ያልሆነ ባህሪ እናንተ ጋር ይመጣል። ከዛ የመጀመሪያ ጊዜ ለብቻዬ ቲክቶክ ላይ መሸጥ ጀመርኩኝ። ለመጀመሪያ ጊዜ ወላ ማንም አልነበረም። መሸጥ ጀመርኩኝ መሸጥ ጀመርኩኝ። አንድ ቀሚስ ስሸጥ የራሴ ቀሚስ እራሱ አልነበረም፣ ከሌላ ሱቅ የተሰቀለ። የደበራችሁ guys መሄድ ትችላላችሁ። ከቤተሰቦቼ ጋር ላውራበት ጥፉ። ከዚህ ከሌላ ሱቅ የሆነ ሽፎን ቀሚስ የሚሸጥ ነበረ። እሱን ስሸጠው ተሸጠልኝ guys። Stretch ቀሚስ ምናምን ስሸጥ የራሴ የተሰፋውን ቀሚስ ስሸጥ ተሸጠልኝ። ወይኔ ደስታዬ! ይሄንን ውስጤ ውስጤ already ደስ ብሎታል እኮ ደስ ብሎታል። ግን በቃ ደስታዬ የሆነ የሚዘልቅ አልመሰለኝም። እየከሰርኩ ስለነበረ የሚዘልቅ አልመሰለኝም። ሳመጣ ሲሸጥልኝ፣ ሳመጣ ሲሸጥልኝ፣ ሳመጣ በቃ ደስ አለኝ። ወይኔ ብስሚላ እንዴት በቃ አትጠይቁኝ። የሌለ በቃ እንትን ሆነ፣ አሪፍ ሆነ። አሪፍ ሲሆንላችሁ እኔ እህታችሁ ያንን የከሰርኩትን ሱቅ እስከነ ምናምኑ ትውት አደረግኩት። ትውት አድርጌው ቲክቶክ ላይ መስራት ጀመርኩኝ። ከዛስ በዛ በማገኘው ብር የነበረብኝን ቶሎ ብዬ መጀመሪያ የሰው ዕዳ የነበረብኝን እንዳለ ክፍልፍል አደረግኩኝ። ከራሴ ላይ ዕዳ ወረድኩኝ። ከዛስ ለምን ሰው አልቀጥርም አልኩ።
ቲክቶክ ላይ የዛኔ መቀጣጠል ምናምን አልነበረም። ከዛ ሰው ቀጠርኩ። የዛኔ ምን ሰራሁኝ? ጥፋት ሰራሁ። የሰራው ጥፋትም ነው ጥሩም ነው። ሰው መቅጠሬ ጥፋት አይደለም። መጀመሪያ ራሴን ሳላቆም ሰው መቅጠር አልነበረብኝም። ገባችሁ? ራሳችሁን ቢዝነስ ስትጀምሩ ራሳችሁን ሳታቆሙ ሰው ከቀጠራችሁ መጨረሻችሁ ለዕዳ ነው። ከዛስ አሁን ደግሞ ሶስተኛ አራተኛ ውድቀት ኢማራት ላይ መጣላችሁ። አራተኛው ውድቀት መጣላችሁ። አራተኛ ውድቀት ምንድን ነው? እየሰራን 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 በቃ ገና ያልተደራጀ ቢዝነስ ስለሆነ እሱን የምትለፉት ምናምን ነገር እሱ። ከዛስ ረመዳን ላይ አንድ ቀን ወላሂ ላዚም ደምን ባልቅሻለሁ። ምን እንዳስለቀሰኝ ልንገራችሁ፣ ምን እንዳስለቀሰኝ ልንገራችሁ። ዞረን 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 መኪና አልነበረኝም። የመኪና ኪራይ ነበር። ኒሳን ሰኒ ነበር የምነዳው። ኒሳን ሰኒ ነበር የምነዳው። በዛ ኒሳን ሰኒ የዞርኩኝ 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 ኡፍ በቃ ተውቶ ቅጥል ትላላችሁ፣ ውስጣችሁ ይቃጠላል። 5,000 ድርሃም 1,000 ብር ልንገራችሁ እንጂ አንድ እዳ ሲመጣ ልክ እንዴት እንደሚከታተል። Signal ጣስኩ። Signal ስላችሁ ይሄ የመንገደኛ የሚሄደው 3,000 ድርሃም የ signal ጣስኩኝ። 1,000 ድርሃም ቅጣቱ ነው። No አዎ፣ 1,000 ድርሃም ቅጣቱ ነው። መኪናው ሲታሰር 3,000 ብር ነው። 4,000 ብር የመኪናው ኪራይ 3,000 ስንት ይሆናል? 7,000፣ 7,000፣ ወይኔ 7,000 በአንድ ሌሊት የ7,000 ያው ላይ የለፋችሁበት ነው። 7,000 ማለት በጣም ብዙ ብር ነው። በአንድ ሌሊት የ7,000 የ7,000 no 3,000 ብር የመኪናው ኪራይ 3,000 ብር፣ ከእንደገና ቅጣቱ መጥቶ የሚታሰርበት 3,000 ብር፣ ከዛ ቅጣቱ 1,000 ብር ስንት ይሆናል? 8,000 ብር። ባለ 8,000 ዕዳ ሆኜ አረፍኩኝ ማለት ነው። ወይኔ ወይኔ አለቀስኩት አለቀስኩት፣ ይሄንን እንባ አለቀስኩት፣ ይሄንን እንባ እንዲህ ለምንድን ነው የምለፋው አልኩኝ። ከዛስ አንቺ አማረርሽ ብሎ ደግሞ ምን ጨመረልኝ? ከዛ እየሰራው እየሰራው 50,000ማ አለፈ guys። 5,000 ድርሃም በቼክ እቃ መጣውላችሁ። በ85,000 ድርሃም ደፋር አይደለም። 8,000 ብሩን ከፍዬ ስጨርስ ከዛ ይሄማ ይሰራልና እየሰራን አይደለም ምናምን ብዬላችሁ የ85,000 ድርሃም እቃ መጣውላችሁ። እየደወሉብኝ የ85,000 ድርሃም የት አባቱ ሰርቼ እከፍላለሁ ብዬ ከዛ በቼክ እቃ መጣውላችሁ። የ85,000 ድርሃም እቃ ምን ተፈጠረ? በቼክ ቼክ ውሎ ይደር፣ ቼክ ውሎ ይደር። የ85,000 ድርሃም የ3 ወር ቼክ አስይዤ አመጣውላችሁ። ከዛስ አብራኝ የምትሰራዋ ልጅ ታልተስማማን በቃ ብቻ በነገሮች ሳንስማማ ቀረንና አልሰራም ብላ ወጣች። ተማምኛ ያመጣሁት ልጅ አልሰራም አለች። ያንን የ85,000 ድርሃም እቃ ምን ላድርገው? ሳሪም ታስተዋውቅልኝ ነበር። ሳሪም ደግሞ ነካችሁ። የስራዋ አጋጣሚ ያልሆነላትም አልተስማማላትም። የ85,000 ድርሃም አቅፌ ለብቼ ቁጭ አልኩኝ። ሰማይ አይታረስ ምን አይባል ምን አይባል የ85,000 ድርሃም ይሄ ወላሂ ይሄ ነገር አንድም ውሸት የለውም። የነገርኳችሁ እስካሁን ሰዓት ድረስ የነገርኳችሁ። የቼኩ ቀን ደረሰ እኮ። ከዛ ልንገራችሁ አሁን ይሄ ወሬ ያመጣውን ርዕስ አዎ ይኸው የ85,000 ብር ዕቃ ይኸው እንትን አለች ቤሊ ያለች ማትረሳው ቤሊን የምወዳት ለዚህ ነው። በችግራችሁም በደስታችሁም ሰዓት። ከዛስ የሲጠም የሳውዲ ሴቶችም ጠመሙ ያለችው ለዛ ነው። ምን እንዳይሆንኩኝ ልንገራችሁ። ምን ሆንኩኝ መሰላችሁ? ከዛ እኔ ሪምዬ እህታችሁ ምስኪን አይደለሁ። እየሰራው እያለ ሳውዲ ቃል እልክ ነበር። ሳውዲ ሰብስቤ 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 ልነግራችሁ ነው። እሰበስብና የአንድ ሰው ጋር አንድ ሰው ጋር የሆነ driver ጋር ልካለው፣ driver ኡ ያከፋፍልልኛል። ከዛ ሳውዲ በሆነ አጋጣሚ ተዘጋ። በሆነ አጋጣሚ ተዘጋ። ተዘጋና ወደ ሳውዲ ይሄንን ሁላ ማድረግ ይሄንን የነገርኳችሁ ለ4 ወር ሙሉ ከተማውን በመኪና ዙሬ ሸጫለሁ። አብዛኛዎቹ ያውቁኛል። ለ4 ወር ወይ ለ5 ወር በኪራይ መኪና ቻርጃ፣ አጅማን፣ ራሰል ኬማ፣ ኡሙልጎይን ሁሉም ከተማ ሄጃለሁ በመኪና። ሁሉም የማዳም ቅመሞች በሚባል ደረጃ በአካል ያውቁኛል። ዱባይ ውስጥ ያሉት ልብስ ያዘዙኝ ሁሉም ቤት ሄጃለሁ። ሁሉም ያውቁኛል። በአካል የሚያውቁኝ ይበዛሉ። እየነዳሁኝ ማለት ነው። ከዛ አላችሁ ልጅቷ አልሰራም አለች። ከዛስ ሳውዲ አደንዛዥ እጽ ምናምን ተብሎ እቃው ተልኮ ሳይወጣ ካርጎ ተዘጋ ተዘጋ ተዘጋ። ምን ላድርገው? ምን ላድርገው? ልጆቹን ብር ተቀብያቸዋለሁ፣ ብር አስልኪያቸዋለሁ። ከዛስ ሪም ሌባ ናት። ያለህን ስራ ልነግራችሁ ነው። ሪም ሌባ ናት፣ ሪም እንደዚህ ናት፣ ሪም እንደዚህ ናት። ከዛ አሁን ስም መጥራት ስለማልፈልግ ነው የአላህ አልኩኝ። ከዛስ የሆነች ልጅ ቪዛ እያሰራው ነበረ። የልጅቷ ቪዛ ቀራማ ውስጥ ገባብኝ። ቀራማውን ከፍዬ ምናምን ያሰራሁላትኝ። አላህ ፈተናን ፈተናን ሲያመጣባችሁ እንደዚህ አከታትሎ ነው የሚያመጣባችሁ። አከታትሎ እያንዳንዱን አንድ በአንድ አንድ በአንድ። ከዛስ እሪም ሌባ ናት፣ እሪም ድሪያቸውን ሰርቃ፣ ወላሂ ሳውዲዎች ናቸው። ኑረዲን ይሙት እንዴ ምን ሆናችሁ ነው? እኔ አልረሳም ነገር እንደምታዩ ነገር እንደምረሳ መስሏችሁ ነው እንዴ? አልረሳም። ከዛስ እሪም ሌባ ናት አሉ አልኩኝ። የአላህ በቃ አንተ የእውነት አንተ የሁሉን አዋቂ ነክ። እቃው ይሄ ቁጭ ብሏል። ቤት ሱቁን እያሳየኋቸው ነው። ይሄ ሁላ እቃ፣ ይሄ ሁላ እቃ አለ፣ ይሄ ሁላ እቃ አለ። እቃውን እያዩት ነው ሱቅ ውስጥ። ሳውዲ እንደተዘጋ ያውቃሉ። ጎግል ላይ search አድርገው ማንበብ ይችላሉ። በምን ምክንያት እቃው እንደተዘጋ ያውቃሉ። ጌታዬ ሆይ አንተ አዋቂ ነክ። በዛ ሰዓት እኮ 6,000 ብር ምናምን ድርሃም ቢሆን ነው። አንተ የልቤን አዋቂ ነክ። አንተ የልቤን አዋቂ ነክ። ይሄንን እቃ አንተ የኔ ስም እንዳይጠፋ ከፈለግ አላህዬ አንተ ፈርጅኝ። ከዛ ሳራ ቤት ነበር የተሰበሰቡት፣ ትዝ ይለኛል። መቼ ነው የምትመልሺው የሰው እቃ ተባልኩኝ። እኔ ችግር የለውም ከተመለሰ ከተከፈተ ችግር የለውም፣ ካልሆነ ደግሞ ለባለቤቴ ነገር ከባለቤቴ ተቀብዬ ልሰጣቸው ነው ያሰብኩትኝ። ይሄንን ሁላ ነገር ግን ባሌ አያውቅም፣ ቲክቶክ የለውም። ይሄን የሚፈጠረውን ነገር ዓለም ታሪክ በሙሉ አያውቅም። አልናገርም፣ በውስጤ ነው ዋጥ የማደርገው። ዳይመንድን የምወዳት ለዚህ ነው። ዳይመንድን የምታውቋት ከሆነ እሪም እንደዛ አታደርግም አለች። እሪም በፍጹም እንደዛ አታደርግም። ከዛስ በጣም ነው የማስታውሰው አብርሽ የቄራው የሚባለውን ልጅ አስታውሳችሁት? ሳራ ቤት አሁን ዳይመንድን ማረሳ ለዚህ ነው። የልጆቹን ብር ሌባ ምናምን አለ። የአላህ አልኩት። አሁን እነዛ ሌባ ብለው የተሳደቡትን እኔ አንተ ከዚህ ጉድ ያወጣኸኝ እኔ አሁን ለሰው የተቸገረ ሰው ከብሬ አንስቼ የምሰጠው ለምዶ ታውቃላችሁ? አላህዬ እነዚህ ሌባ ያሉኝን በእጄ ሰጥቼ ረድቻቸው ሌባ እንዳልሆንኩኝ የሆነ ቀን አሳያችኋለሁ ብዬ ተናግሬያለሁ። ወላሂ ነው ብላችሁ እዛው guest ላይ record ኡ ማላ የሆነ ቀን መፖሰት አይቀርም እና እሱን ቀን ሳስታውሰው ደም ይፈላል። የማያውቋችሁ ሰዎች የሚያውቋችሁ ሰዎች እንደማያውቋችሁ ነው የሚሆኑት። የዛን ቀን ዳይመንድ ናት ዳይመንድ እኔ እከፍልላታለሁ አለች። ዩኬ የምትኖረው ዳይመንድ ማለት ነው። እኔ እከፍልላታለሁ፣ እኔ እርግጠኛ ነኝ አለች። እኔ እከፍልላታለሁ። በጣም ነው የማስታውሰው። እቺ ልጅ በጣም ታታ ማንም አያቀኝም። የዛኔ ማን ነበርኩኝ? ማንም አያቀኝም። ከዛ ሱብሃነከ ኻሊቅ እንደዛ ተብሎ በተወራ በሳምንቱ፣ ለምን በሳምንቱ፣ በአራተኛው ቀን፣ በሳምንቱ ነው፣ በአራተኛው ቀን ወር ከምናምን የተዘጋ ወላሂ ነው የምላችሁ። በውስጤ ግን ዱዓ አድርጌያለሁ። አላህዬ አንተ ነህ ከዚህ ነገር የምታወጣኝ፣ እኔ ሌላ ሰው የለኝም፣ ለአንተ ነው ሁሉን ነገር የተውኩት ብዬ አልቅሼ ዱዓ አድርጌያለሁ። በአራተኛው ቀን አልተከፈተም። ሱብሃነከ ኻሊቅ እቃቸው ደረሳቸው። በቃ ውይ እቃቸው ደረሳቸው፣ እቃቸው ተሰጠ። ሹክረን እኔ ዳና የምትባል ልጅ ነበረች፣ በጣም ማስታወሳት። አሁን peace ነን። ሳራ ቤት ገብታ ሪምማ እቃዬን ሰርቃኛለች ምናምን ብላ ያወራች ሴትዮ ሹክረን ሪምዬ፣ ሹክረን አፉ በይን፣ ሹክረን አፉ በይን። ግን ስብራት የተሰበረ ነገር አይጠገንም guys። የተሰበረ የሆነ ሌላ ሰው ሹክረን አፉ በይን ሹክረን እና ቤሊን የዛን ጊዜ ደግሞ ቤሊን ሰድበዋታል በእኔ የተነሳ። ቲክቶክ በቃ የማይችል ቁስል ምናምን የጣለብኝ ብዬ ማስበው።
አፉ በይን ሹክረን ምናምን ወላሂ ምንም አይሰራም። እኔ አሁን የዛኔ ማለት ሀቅ ሊኖራችሁ ይችላል። ብሬን መልሽ የሆነ ሰው ማለት ብሬን መልሽ በቃ ሀላስ ችግር የለው ይመለሳል። ወይ ደግሞ እኔ ከየትም አምጥቼ እመልሳለሁ፣ ግዴታ ነው የሰው ብር ስለሆነ። እቃው ሲደርሱ ሁሉም ሹክረን፣ ሰዓዳ የምትባል ልጅ ነበረችም አድረሳት፣ ሹክረን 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 እያሉ ቪዲዮ ሰሩ ምናምን፣ thank you ደርሶናል ምናምን። ከዛ እንዲሁም የአንዷ እቃዋ እዛ ሲፈተሽ ምናምን ጠፍቶ ብሯን መልሼላታለሁ። ከዛ ደረሰ። የማይደርስ የለም። ያ ሁሉ ነገር አልፎ ከሰው ጋር እኔ አሁን ከሰው ጋር ልጣላ እችላለሁ ምናምን ምናምን፣ ልቀያየም እችላለሁ ምናምን፣ ግን በክፉ ቀን የሚወጉኝን ሰዎች፣ በክፉ ቀናችሁ የሚቆሙ ሰዎች ሲያዩዋቸው፣ እንዲህ ስታዩቸው ራሱ እኔ ይነዝረኛል፣ ወላሂ ይነዝረኛል፣ ይነዝረኛል። በቃ እንደዚህ ሳያቸው ራሱ በቃ ያንገፈግፈኛል። ለምን እንደው ታውቃላችሁ? እኔ ያረብ ብያለሁ። እዚህ ቲክቶክ ላይ ተቀባይ ሳልሆን ሰጪ ሆነህ ካሳየኝ ብየዋለሁ። ከባድ ነው፣ በጣም ከባድ ነው። እና ከዛ እንደዛ እንደዛ እያልኩኝ ሱቄን ከፈትኩኝ፣ ድሪያዬን መሸጥ ጀመረ። ከዛ ብዙም ድሪያ ጎን ለጎን ወርቅ ቤት ተቀጠርኩ። ወርቅ ቤት ከተቀጠርኩ በኋላ አልሐምዱሊላ ባለ ጥሩ ደሞዝተኛ ሆንኩ። ከዛ ባሌም ቲክቶክ download አደረገ፣ ድካሙን አየ፣ ጉሮሮ መድረቁን ተረዳ። ከዛ አላህ ደግሞ የሚረዳ ባል ይሰጣችኋል። የሚረዳ ከዚህ ሁሉ መሀል እውነት ወላሂ እኔ ባሌን በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ከሁሉም በፊት no እነሱም እኮ ስላላወቁሽ እንጂ I don't think መጥፎ ሆኖ አይደለም። No, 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 no። አንዳንዴ የውስጥ ቅንነት ያስፈልጋል ሰዎችን ለመረዳት የውስጥ ቅንነት። የሚያውቁሽ ሰዎች ደግሞ ሲሆኑ፣ እንደተላከ የሚያውቁ ሰዎች ሲሆኑ ደግሞ ቆይ ይደርሳል ብለው፣ እኔ ማድረገውን ነገር ነው የምነግራችሁ። የሚደርስ ከሆነ ይደርሳል። ማገዝ support ማድረግ ከሆነ support አደርጋለሁ። የውስጥ ለመረዳት የውስጥ ቅንነት ያስፈልጋል። የእውነት ስነግራችሁ ግን ከዛ አላህ ወይኔ እኔ ነገርኳችሁ። ከዛ ይሄ እኮ የምነግራችሁ እኮ የአሁን ታሪክ አይደለም guys፣ የዛሬ 4 ዓመት ታሪክ እኮ ነው የምነግራችሁ። የዛሬ 3 ዓመት ታሪክ፣ የዛሬ 3 ዓመት ታሪክ ነው የምነግራችሁ። አላህዬ ባልሰጠኝ፣ የእውነት ባልሰጠኝ፣ በቃ ባል ታውቃላችሁ፣ ከነስራው ከነምኑ በቃ ወላሂ ነው የምላችሁ። እኔና ኤልያስ አሁን 4 ዓመታችን ነው። ልንጣላ እንችላለን። ሊደብረኝ ይችላል፣ ሊከፋኝ ይችላል። እኔ ለኤልያስ እንደዚህ ብዬ አልናገርም አውጥቼ። እንደዚህ አይቶ የሚረዳ ባልሰጠኝ፣ አይቶ እንደዚህ አይቶ ምን እንደምፈልግ ምን እንደሆንኩ የሚረዳ ባልሰጠኝ። በቃ አላህ ይስጣችሁ እንደዚህ በቃ ከችግራችሁም ግን ናላችሁ ሰዎች shine እንድታደርጉ የማይወዱ ሰዎች ልክሻለሁ ስወጣ እሺ። ከዛ ላችሁ ላችኋለው ይኸው እየሰራሁ ነው። አልሐምዱሊላህ ረቢል ዓለሚን። እናንተም ያ ሁሉ ነገር አልፎ፣ ያው history ን አወራሁላችሁ፣ ቀስ ቀስ እያላችሁ አስወራችሁኝ። ያ ሁሉ ነገር አልፎ፣ ያ ሁሉ struggle አልፎ አልሐምዱሊላህ ረቢል ዓለሚን እንበላለን፣ እንጠጣለን፣ እንኖራለን፣ ቤተሰቦቻችን እናስተዳድራለን። አላህ የተሻለ ነገር ሰጠን። ለምን ማንም ሰው ከመሬት እኔ አሁን ከማዳም ጊዜ ጀምሮ የነገርኳችሁ ለምንድን ነው? በትንሹም እኔ ነገርኳችሁ። ሁሉም ይሄ አሁን በአፌ ስነግራችሁ ቀላል የሚመስላችሁ ነገሮች ሁሉም ከተማ ሳራ መስካሪ አለች፣ ኢክራም አብራ የምትመሰክር ልጅ አለች። ለሴት ልጅ መንዳት የማይጠበቅባት ከተማ ዳገት ተራራ ሁላ ሳይወጣ ፉጄራ በኪራይ መኪና በጥንጥዬ መኪና ሙሉ ከተማዋን ዞሬያለሁ። ሙሉ ሙሉ ኢማራትን ዞሬያለሁ ለ4 ወር፣ ለ4 ወር፣ ለ4 ወር። ግን ሁሉ ነገር ያልፋል። በህይወታችሁ ያለው ነገር ሁሉም ነገር ያልፋል። የማያልፍ ነገር የለም። የማያልፈው ምን እንደሆነ ታውቃላችሁ? የማያልፈው ሰዎች የሰበሯችሁ ስብራት። ለሰው መጥፎ ነገር አትናገሩ። በየ comment ኡ እየሄዳችሁ ልብ የሚሰብር ነገር አትናገሩ። የሆነ ቀን ያ ሰው ወላሂ ነው የምላችሁ። እኔ አሁን ጭንቅላቴ ውስጥ ያለብኝ የሁለት ሰዎች ንግግር መቼም አይወጣም።
መቼም እነዛ ሰዎችን ሳያቸው ያንዘረዘረኛል። ኑረዲን ይሙት ስላለፈ አልሐምዱሊላህ። አላህ ዛሬን ጥሩ ስላደረገልኝ አልሐምዱሊላህ።